الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ በአሱና ቴሌቪዥን ሙግት በተሰኘው ፕሮግራማችን ተገናኝተናል። ሙግት በተሰኘው ፕሮግራማችን ህዝበ ሙስሊሙ ዘንድ መጠቀስ አለባቸው ብለን ያሰብናቸውን አንኳር ርዕሶች እያነሳን እንሟገትበታለን፣ እንከራከርበታለን፣ እንወያይበታለን። እኔ ሙሐመድ ሱልጣን እባላለሁ። እንግዳይ ደግሞ ኡስታዝ ሙሐመድ አብዱላህ ይባላሉ። ኡስታዝ ሙሐመድ አብዱላህ ጥሪዬን አክብራችሁ እዚህ ድረስ ስለመጣችሁ በእኔና በተመልካቾች ስም እጅግ አድርጌ አመሰግናችኋለሁ። እንኳን ደህና መጣችሁ። እንግዲህ በአላህ ፍቃድ ከሆነ ዛሬ የምንወያይበት ርዕሳችን ኺላፍ ይላል። ይህን ርዕስ የመረጥንበት ዋነኛ ምክንያት ምንድን ነው ከተባለ አሁን ባለንበት በወቅቱ ማለት ነው በተለያየ ሁኔታ ብዙ ኺላፋቶች ይስተዋላሉ እና ይህንን ኺላፋት ምን ይመስላል የሚለውን ማወቅ ያስፈልጋል ብዬ ስላመንኩኝ ይህን ርዕስ መርጠናል። ስለዚህ ወደ ርዕሳችን ስንገባ ኺላፍ ማለት ምን ማለት ነው በሚለው እንጀምር።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله نخلص نياتنا لله سبحانه وتعالى። እሺ፣ ይሄ ኢንሻ አላሁ ተዓላ ርዕሱ በጣም ወሳኝ ነው። ተራ ሰዎች ማለትም ከዒልም የራቁ ሰዎችም ብዙ ዑለሞችም የሚጠቅሱት የሚያነሱት ነገር ነው። ሀታ ምን ማለት እንደሆነ ሰውም ብዙም ሳይረዳው አንዳንዴ የሆነ ነጥብ ሲነሳለት ይሄ ኺላፍ አለው፣ ይሄ ኺላፍ አለው የሚሉ ነገሮችን መስማት የተለመደ ነገር ነው። ከዛ አንጻር ኺላፍን እንደ ምንድን ነው ወደሚለው ከመጣ ነጥባችን መጀመሪያ ስናየው ኺላፍ ማለት አስለን በአረብኛ አንድ ነገር አለ፣ የሆነ ነገር ይባልበታል። በዛ ጉዳይ ላይ ሰዎች አቋም ሲይዙ ያንን አቋም በማይደግፍ መልኩ ወይም በሚቃረን መልኩ ሌላን ሀሳብ ወይም አቋምን ማንጸባረቅ ማሳየት ኺላፍ ይባላል። ስለዚህ በአማርኛ ምናልባት ተቃርኖ የሚለው ቃል የሚወክለው ይመስላል።
ልዩነት እንበለው።
ልዩነት ፈርቅ የሚለው አይነት ነገር ነው። ላኪን ተቃርኖ ማለት ግን ምን ማለት ነው? ለምሳሌ ይሄ ነገር ፍርዱ ለምሳሌ ይሄ ነገር ፍርዱ ይወጅባል ከተባለ ወኻለፈ ፊ ዛሊከ ፉላን ከተባለ በዚህ ጉዳይ ላይ እገሌ ኺላፍ አደረገ ከተባለ ምን ማለት ነው? አይወጅብም አለ ማለት ነው። ከዛ አንጻር ኺላፍ የሚለው ያንን ሀሳብ የሚቃረን ሀሳብ ይዞ ከመምጣት አንጻር ስለሆነ ተቃርኖ የሚለው የሚቀርብ ይመስለኛል።
እሺ፣ ኺላፍን በተመለከተ ይህንን ካለን ማለት ትርጓሜውን ማለት ነው። እንደ አጠቃላይ ኺላፍን ለስንት ከፍለን ማየት እንችላለን?
እሺ፣ ዑለማኡል ኢስላም ኺላፍን በተመለከተ ሁለት አይነት ነው ይላሉ። የመጀመሪያው አልኺላፍ አለዚ የኩኑ ፊ ኡሙር አለቲ ፊሃ ነሱን ሰሪሕ፣ ግልጽ የሆነ የተቀመጠ ከቁርአንና ከሐዲስ በመጣ ጉዳይ ላይ መኽለፍ በሚለው ይከፍሉታል። ሁለተኛው ደግሞ ፊ ኡሙሪን ለይሰ ፊሃ ነሱን ሰሪሕ፣ ግልጽ የሆነ ቁርአንና ሐዲስ ያላስቀመጠው ጉዳይ ላይ ደግሞ ሁለተኛው ነው። ስለዚህ የመጀመሪያውን ካየኑ ቁርአንና ሐዲስ በግልጽ ያስቀመጠው ነገር ላይ ኺላፍ ማምጣት ወሀዛ ሐራሙን ላ የጁዝ ላ የጁዝ፣ ምክንያቱም ሙኻለፈት አኑሱስ ላይ ይጥላል። አላሁ ተዓላ ቁርአን አመጣ፣ በነቢዩ አንደበት ደግሞ ዓለይሂ ሰላቱ ወሰላም ብዙ አሕካሞችን አስቀመጠልን። ስለዚህ እሳቸው ያመጡትን ነገር ወይም ደግሞ ቁርአን ላይ የመጣውን ነገር መኽለፍ አይቻልም። ስለዚህ የመጀመሪያው የማይቻል ተብሎ ይከፈላል። አንዳንድ ኺላፎች ተቀባይነት የላቸውም። ሁለተኛውን ገጽታ ደግሞ ሁለተኛውን ክፍል ደግሞ ካየነው ይሄ ኺላፍን የሚቀበል ክፍል ነው። ለምን? ግልጽ የሆነ ነገር ነሱን ሰሪሕ ግልጽ የሆነ የመጣበት ነገር የለም። ከዛ አንጻር ይሄኛው ተቀባይነት ሊኖረው ይችላል።
ግልጽ የሆነ የቁርአን አንቀጽ ወርዶ ወይም ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም ሐዲስ መጥቶ እንዴት አንድ ሰው ሊኸልፍ ይችላል?
እሺ፣ እንዴት ሊኸልፍ ይችላል? አስባቦቹ ብዙ ናቸው። ሱብሓነላህ፣ እንዴት ሊኸልፍ ይችላል የሚለው ሱብሓነላህ በሰውየው ጋር ባለ ነገር ዘይግ ራሱ ሊሆን ይችላል። ለምሳሌ ሐቅን የመቀበል ዘይግ ምንድን ነው? መይሉን አኒል ሐቅ ነው። ከሐቅ ወደ ሌላኛው ወደ ባጢሉ ማዘንበል ወይም ደግሞ መይሉን ኢለ ዶላል ወደ ጥመት ማዘንበል። እንደዚህ አይነት ነገር ውስጡ ላይ ያለበት ከሆነ ምን ሊያደርግ ይችላል? ሊኸልፍ ይችላል። ግን ይሄኛው አንድ ገጽታ ሲሆን፣ ሌላኛው ብዙ ጊዜ ሰዎች የሚኸልፉት እንዴት ነው? ሰበቡሁ አልጀህል፣ በዲን ላይ ምን መጣ የሚለውን አለማወቃቸው ሊኸልፉት ይችላሉ። ያን ነገር አንተ አንድን ነገር ካላወቅከው እሱን ተቃራኒውን ለማውራት ቅርብ ነህ። ስታውቀው ላትል ትችላለህ። ኢላ የመጀመሪያው አይነት ሰው ካልሆነ ዘይግ ያለበት ለጥመት ያዘነበለ ልብ ያለው ሰው ሲቀር። ስለዚህ በሁለቱ ምክንያቶች ሰዎች ሐቅን ሊኸልፉ ይችላሉ።
አንድ ሰው የዲን እውቀት አለው ተብሎ ግልጽ የሆነን የቁርአን አንቀጽን ሌላ ትርጓሜ ሰጥቶት ሊኸልፈው ይችላል ትላላችሁ?
ናም።
ማለት ካለማወቅ የተነሳ ብለናል። ግን እውቀት አለው ተብሎ ሊታሰብ ይችላል ሰውየው፣ ግን ግልጽ የመጣን ነገር ኺላፍ አደረገ። ይሄ እንዴት ታዩታላችሁ?
አኪድ ይሄ የምናየው ነው። እንዴት ነው አለ ሊኸልፍ የሚችልበት መንገድ ባለፈው ከዚህ በፊት የተነሳ አይነት ነጥብ ነው። እንዴት ነው አንደኛ የሚኸልፍበት ነገር አሁን ካልኳት ነጥብ አንጻር ሰውየው ዘይጉን ፊ ቀልቢሂ ከተባለ፣ ልቡ ላይ ዘይግ አለ ከተባለ ይሄ ነገር ሊኸልፈው ይችላል። ሱብሓነላህ፣ አላሁ ተዓላ ብዙ አይነት ፍጡሮች አሉት። ሷሊሖች አሉት፣ ጧሊሖች አሉት፣ አንቢያን የፈጠረ ጌታ ኢብሊስንም እሱን የፈጠረው አላሁ ተዓላ ነቢዮችን ሲፈጥራቸው ለሰዎች አዛኝ በጣም በአማሩ ካሚል በሆኑ ሲፋዎች ነው የሚልካቸው። ከዛ በተቃራኒው ደግሞ የፈጠረው ኢብሊስን ብናይ مع جنوده ጥረታቸው አላማቸው ወዴት ይሆናል? ከነቢዮች ተቃራኒ። ነቢዮች ዳዕዋቸው إلى الجنة ሲሆን እነዚህ ዳዕዋቸው إلى النار ነው። ስለዚህ እያወቀ ከሆነ የሚቃወመው ይሄ ዒናድ ነው አስለን እውቀት እያለው። አንዳንዴ ግን በምን መልኩ ሊሆን ይችላል? قد يكون عالما ይሄ ሰውዬ እውቀት ሊኖረው ይችላል። لكن قد يكون جاهلا في أمور በአንዳንድ መሳኢሎች ላይ ጃህል ሊኖርበት ይችላል። قد يكون فقيها በፊቅህ በጣም ጀግና ሊሆን ይችላል። ፈቂህ በቃ ለምሳሌ የፊቅህ የአሕካም የሶላት የሐጅ የዘካ የምን ጉዳይ ላይ ሲያብራራ ማሻ አላህ። ላኪን ኡሱል ለምሳሌ የተውሂድ ጉዳይ ላይ ግን ስታየው ደካማ ሊሆን ይችላል። ምክንያቱም እሱ ከልጅነቱ የለፋበት ፈን ምን ሊሆን ይችላል? ፊቅህ ላይ ሊሆን ይችላል። ማሻ አላህ ጥሩ ነበር። ላኪን በዚህ ላይ ያለው ድክመት ወደደም ጠላም አንዳንዴ ምን ያደርገዋል ማለት ነው። በዚህ ላይ ያለ እውቀቱ በሱም ላይ ደግሞ እኔ ተናጋሪ ልሁን ብሎ ከገባ ሊኸልፈው ይችላል። በዛ መልኩ ዓሊምም ቢሆን የሚኸልፍ ሰው ሊሆን ይችላል። ሌላኛው ደግሞ ቅድም እንዳልኩ ሁለተኛው ምንድነው እንዳንረሳው የወደ ጥመት የማዘንበል ልብ ተፈትኖ የመፈተን ባህሪ ያለው ሰው አለ። አላህ ይጠብቀን። ከማ ዩቃል شيطان إنسي وشيطان جني ብለው ዑለሞች ያስቀምጣሉ። አንዳንዶች ከጂን ብቻ አይደለም ሰዎችን ወደ ጀሃነም የሚጠራው ከሰዎችም አለ። ይሄ ብዙ አይነት ሐዲሶች መጥተዋል በዚህ ጉዳይ ላይ። ስለዚህ ሰውየው ጋር ያለው ሁኔታ ይወስነዋል።
ብዙ ጊዜ ግን ዓሊም ስንል ሁሉንም እውቀት ያካተተን ይመስላል። ይህ ግን ከእናንተ ንግግር እንደተረዳሁት በአንድ ፈን ብቻ እውቀት ኖሮት በሌላ ፈን እውቀት የሌለው ግን ዓሊም ይባላል ማለት ነው ያስይዛል።
ዓሊም في فن ልንለው እንችላለን። በአንድ ለምሳሌ በአንድ ነሕውይ ሊሆን ይችላል። በሶርፍ ላይ ጀግና ሊሆን ይችላል። ነሕውና ሶርፍንም ጨምሮ ሁለት ጠቅልሎ ሊሆን ይችላል። ፊቅህንም ሊጨምርበት ይችላል። ሐዲስም ላይ ጎበዝ ሊሆን ይችላል። ተውሂድ ላይ ግን ላይሆን ይችላል። ተውሂድ ላይ ጎበዝ ሆኖ ደግሞ በጣም ጎበዝ ሊሆን ይችላል። ፊቅህ ላይ ደግሞ ደካማ ሊሆን ይችላል። ስለዚህ ለዛ ነው በጣም ትልቆቹ ለምሳሌ እንደነ አቡ መንሱር አልበግዳዲ አይነት እኮ በአስራ ምናምን አይነት ፈኖች ካነ ኡስታዘን በጣም በሁሉም ፈን ላይ ጠልቀው የሄዱትን በዚህ ፈን ላይ ዓሊም የሚባለውን ሰው ሁላ በእያንዳንዱ ፈን ላይ ትልልቅ የሚባሉትን ሰዎች የማስተማር ችሎታ ነበራቸው። ለዛ አልኡስታዝ ተባሉ። አልኡስታዝ ማለት አሁን እገሌ ኡስታዝ እየተባለ ነው በዘመናችን። መቼም ገለጻው የሚገለጽበትን ነገር ሲያጣ ዝቅ እያረከውም ቢሆን ለማይገባው ሰው መስጠት ተለምዷል። አላህ ይሁነን።
የሚያስፈራ ነው። እንደ ልማድ ሆኖ አሊፍ ባን የሚያስቀረው ኡስታዝ ይባላል። ከዛ አንጻር ነው መድረሳ ብዙዎቻችንም ስንሄድ ኡስታዝ ይላሉ። ቢማዕና እቺን የሚያስተምረኝን ያህል ስለሚያስተምረኝ አስተማሪ ከዛ አንጻር ነው እንጂ ሐቂቃ እነዛ ኡስታዝ የተባሉት እኮ በዛ ፈን ላይ ሙተመኪን፣ ምናልባት በአሁኑ ሰዓት ፕሮፌሰር፣ ያን ድሮም ፕሮፌሰር ቀላል ነው የእነሱን እውቀት ስናስበው ማለት ነው።
ያወቀውን በማስተላለፍ ደረጃ
እና በጣም ሙተመኪን በጣም ባህር ሲሆን በዛ ፈን ላይ ኡስታዝ ልትለው ትችላለህ። ስለዚህ ዓሊምነቱ በሆነ ፈን ላይ ሊሆን ይችላል። በጣም ግን ትልልቅ ዑለሞች ግን ሙሐቂቆች ምና እንደዛ አይነቶቹ ግን በብዙ አይነት ፈን ላይ ባህር ናቸው እና ከዚህ አንጻር ማየት እንችላለን።
እሺ፣ ወደ በኋላ አሁን ያነሳናትን ርዕስ በደንብ እናያታለን ብዬ አስባለሁኝ። ሌላው መጠየቅ የምፈልገው ነገር ኺላፍና ኢኽቲላፍ ያላቸው ልዩነት ምንድን ነው?
ኺላፍና ኢኽቲላፍ አኪድ አሁን የሶርፍ ነገር ነው። ሶርፍ ነው ምን ማለት ነው? ኺላፍ ካልን ለምሳሌ ኻለፈ ከሚለው እንነሳና ዩኻሊፉ ሶስተኛው መስደር ይባላል፣ ኺላፈን እንላለን። ኢኽቲላፍ ካልን ግን የኽተሊፉ ብለህ ኢኽቲላፈን ትላለህ። ኺላፍ የኻለፈ ሶስተኛ ላይ የሚመጣው የሶርፍ ደረጃ ነው። ኻለፈ ዩኻሊፉ ኺላፈን፣ ኢኽተለፈ የኽተሊፉ ኢኽቲላፈን። ከዛ አንጻር የተወሰነ አኪድ ቋንቋዊ ይዘታቸው ላይ ልዩነት አላቸው። ሙሻረካ የሚያደርጉትም ነገር አለ። ከነሱ ውስጥ ሙሻረካ ምን ያደርጋሉ፣ በምን አይነት ጉዳዮች ላይ ሁለቱም ይገልጻሉ ይባል ይሄን አሁን ያልነውን አይነት ርዕስ ይሰጣሉ። ግን ምን ማለት ነው? ኺላፍ ተቃረነ ካልን ተርቲብን ያሳያል። አሁን ኺላፍን ካየን አንድ ሰው የሆነን አቋም ይዞ እያስተማረ እያለ ሌላኛው ይመጣና ኻለፈሁ ካልኩኝ ኺላፍ አደረገ እያልኩኝ ነው አይደለ? ተቃረነው። ስለዚህ ይሄኛው እንደ ፋዒል መሆን ይችላል ማለት ነው። ኻለፈ ፉላኑን ፉላንን ካልኩኝ። አማ እኽቲላፍ ግን ተርቲብን አያሳይም። ይሄኛው ኺላፍ ስንል ተርቲብ ያሳያል። እኽቲላፍ ካልኩኝ ግን ተርቲብን አያሳይም። ማለትም እገሌና እገሌ ራሳቸውን አቋም ያዙ ማለት እችላለሁ። እኽተለፈ አሻፊዒዩ አን አሕመድ ካልኩኝ ረዲየላሁ ዐንሁማ፣ ኢማም ሻፊዒ ከአሕመድ የተለየ አቋም ይዘዋል ብል በአንድ መስአላ ላይ ተርቲብን ላያሳይ ይችላል። እገሌ እገሌን ከለፈው ሳይሆን ይሄን በተመለከተ ይሄም የራሱን አቋም ያዘ፣ ይሄን እገሌም በራሱ አቋም ሄደ የሚል ይሰጣል። እና እኽቲላፍ የሚለው ከዛ አንጻር ነው። ተርቲብን ላያሳይ ይችላል። እቺ እንደ ቋንቋ ይዘቱ ነው።
በራስ አቋም መሄድ የሚለው ላይ አቂዳ ላይ እናምጣው። አንድ ሰው አቂዳን በተመለከተ ይሄ የኔ አቋም ነው አለ። ለምሳሌ ከዓሊሞች መካከል አንዱ ነው ብለን ልናስብ እንችላለን። አንደኛው ደግሞ ሌላ አቋም ያዘ እንበል። አቂዳ ላይ ግን አንድ ነበር መሆን የነበረበት። እዚህ ጋር ያለው ኺላፍ ወይም ደግሞ ኢኽቲላፍ እንበለው እንዴት ልናየው እንችላለን?
ሱብሃነላህ፣ አንድ ሰው የራስ አቋም የሚባል ነገር በዲን ላይ የለም። ማለት ሄዶ ሄዶ እኮ ሻፊዕይም አቡ ሐኒፋም አሕመድም ማሊክም ረዲየላሁ ዐንሁም የሆነን ነገር እኔ ይሄን አልኩኝ እኔ ይሄን አልኩኝ ሲሉ እኮ ሁሉም ዓላማቸው እኮ ነብዩ እንዴት ነው ዓለይሂ ሰላቱ ወሰላም ምን ማለት ፈልገው ነው የነብዩን አስተሳሰብ ወይም ደግሞ አስተምህሮት በአግባቡ ባልተዛነፈ መልኩ ለመድረስ የሚያደርጉት ጥረት እኮ ነው። ከዛ ግልጽ የሆነ ነገር ሲያጡለት ይኸላለፋሉ እንጂ እኮ ግልጽ በሆነ ነገር ላይ እኮ ቅንጣት ታህል ኺላፍ የለባቸውም። ግልጽ በሆነ ነገር ላይ ለምሳሌ ማናቸውም ይሄ ኡመሃቱል መሳኢል በሚባሉት ነገር ላይ ሶላት የሚባል ነገር ላይ ዋጅብ ነው ዋጅብ አይደለም የሚባል ኺላፍ የለባቸውም። ግን በአሰጋገዱ ሂደት ላይ ግን እቺ ነገር ታበላሻለች ወይ አታበላሽም ወይ ግልጽ የሆነ ሐዲስ ከማግኘትና ካለማግኘት አንጻር ሊለያዩ ይችላሉ። ስለዚህ አሁን እዚህ ላይ የምናያለን ማለት ነው ሁሉም ሰው እንደነዚህ አይነቶቹ እንኳን ደረጃቸው ኢጅቲሃድ የሚባለው ኢንሻአላህ በአንዳንድ ነጥቦች ላይ ልናነሳው እንችላለን። ይሄ በደረሱበት የእውቀት ደረጃ አንጻር ሐዲስን አይተው የራሳቸውን አቋም ያዙ ሲባል ግልጽ የሆነ ነገር ስላጡ ነው እንጂ ሶላት ለምሳሌ አለ የሚለው ላይ ማናቸውም ነሱን ሰሪሕ ስለሆነ አይኸላለፉም። በአሰጋገድ ሂደቱ ላይ ግን እንዲህ አይነት ነገር ለምሳሌ ተክቢረቱል ኢሕራም ምንድን ነው ፍርዱ? ግዴታ ነው ግዴታ አይደለም? ፋቲሓን ማእሙሙ መቅራቱ ግዴታ ነው ግዴታ አይደለም የሚለው ላይ ግልጽ ያለ ነገር ማስረጃ ያጡና በዛ ነገር ላይ ካገኙት አንጻር የራሳቸውን ነገር ይዛሉ። ይሄ ነው የለያያቸው እንጂ በፍጹም በመሰረታዊ ነጥቦች ኡመሃቱል መሳኢል የሚባል ላይ ኺላፍ የለም።
ታዲያ በዓቂዳ ጉዳይ ላይ ደግሞ በተለይ የእምነት ጉዳይ ላይ ደግሞ ተውሂድ ወላሂ ላይ አላሁ ተዓላ ብቸኛ ጌታ ላ ሸሪከ ለሁ ላ ሸቢህ ጌትነቱ አጋር የሌለው አምሳያ የሌለው ፍጡራንን የማይመስል መሆኑ በዚህ ላይ ከተኸላለፉማ ሌላ ሃይማኖት ይሆናል። እገሌ ዓሊም ብለን እኮ የምናከብረው እኮ ሙስሊም የሚለውን ነገር እኮ ከሙስሊምም ደግሞ ጥርት ያለ ከፍ ያለ መሆኑ እኮ ነው እገሌ ብለን ስሙን ሁላ ስናነሳ የምንደሰተው። በተውሂድ ጉዳይ ላይ ቢከላለፉ በጭራሽ በጭራሽ ስማቸውንም ባላነሳን ነበር። ምክንያቱም ተውሂድ ማለት የነብዩ እምነት ነው ዓለይሂ ሰላቱ ወሰላም። እሳቸውን በእምነታቸው በሃይማኖታቸው ላይ ቢከልፉ ኖሮ ቦታም ባላገኙ ነበር በኡማው መሀል። ስለዚህ አንድ ሰው የግሌ አቋም ነው እኔ ስለ አላህ እንዲህ ነው አመለካከቴ ቢል የነብዩን እምነት የሚገጥም ካልሆነ አለቀለት።
ያው ሰሞነኛ ጉዳይ ነው። ብዙ ጊዜ ሚዲያም ላይ አንዳንድ ቲክቶክ ላይ የመሳሰሉት ላይ ካየሁት አንድ ነገር ልናገር። ከሌ የሚባሉት ዓሊም ይህንን በተመለከተ እንደዚህ ብለዋል። ለምሳሌ ጅስምን የምትለዋን ቃል በተመለከተ ከሌ የሚባሉት ዓሊም ለአላህ ሱብሓነሁ ወተዓላ ኢስባት አድርገዋል ብለው እንደ ሙግት የሚያቀርቡ ሰዎችን አይቻለሁኝ። ይህ ደግሞ ከኡሱል ጋር ይጋጫል። ግን ዓሊም ብሎታል ሲባል የተለያየ አቋም ይዘዋል እንዴ የሚያሰኝ ነገር ህዝቡ ላይ እንዲሰራፋ ስላደረገ ይህንን በደንብ እንድታብራሩ ሊፈልጌ ነው።
አኺ ሰው ጅስምን ካመለከ አላሁ ተዓላ እኮ የጅስም ፈጣሪ ነው። የጅስም ፈጣሪ ነው። ጅስምን የፈጠረው አላህ ነው። ጅስምን ካመለከ ሙጀሲም ይባላል።
ለህዝቡ ግልጽ እንዲሆንላቸው መጀመሪያ ጅስም ማለትን ማለት ነው የሚለውንም ግለጹልን።
ጅስም ማለት አካል ማለት ነው በአማርኛም። ምንድን ነው ጅስም ወይም አካል? አካል ማለት መጠን ያለው ልክ የተደረገለት የተገነባ ማለት ነው። የተገነባ ከምን አይነት? አሁን እኛ ከብዙ ትናንሽ ጀውሃሮች የተገነባን ነን። ብዛቱን አላህ ያውቀዋል። ስለዚህ ከብዙ ጀውሃሮች የተገነባ ነገር ለምሳሌ ሰውም ቢሆን ይሄም ጠረጴዛም ቢሆን እያንዳንዱ ነገር ሰማይም ቢሆን ኩርስይም ቢሆን አርሽም ቢሆን አካል ነው። ከብዙ ነገሮች የተገነባ ነው። ይሄንን የፍጡር መገለጫ አላሁ ተዓላ የፈጠረውን ነገር አላህም እንደዛው ነው ካለ አላሁ ተዓላም የተገነባ ነው። ምን ማለት ነው የተገነባ? የተደረገ፣ የተፈጠረ የሚለውን ይሰጣል ማለት ነው። መፈጠርን መደረግን ሌላ ገንቢ አለው የሚያስብልን ነጥብ ጭብጥ ለፍጡር ይገባ የነበረውን ነገር ለአላሁ ስብሓነሁ ወተዓላ መገለጫው ካደረገ ይሄ ነገር አላህን አለማወቅ ነው። ምክንያቱም እንደ ሊተቅሪብ ለአእምሯችን ቀለል አድርገን እንደ ምሳሌ እንዲሆነን እስኪ አንድን ሰው ብንጠይቀው አሁን ለምሳሌ ከሚታወቅ ዓለም አቀፍ ሙስሊም ከሆኑትም ካልሆኑትም ምሳሌ ብንወስድ ለምሳሌ የአሜሪካውን ፕሬዚዳንት ኦባማ ብዬ ልስጥህ። ኦባማን ታውቀዋለህ ያለህ ምሳሌ አውቀዋለሁ እንዴ ያ ጀርመናዊ በጣም ነጭ፣ ጸጉሩም ነጭ፣ ቅንድቡ ሁሉ መናው ነጭ የሆነ በጣም ወፍራም 250 ኪሎ የሚመዝን እና የእንትን የዚህ የ UN እንትን አይደለ እንዴ የ UN አስተዳደር አይደለ እንዴ ቢልህ አላወቀውም ትለዋለህ። ይሄ ለምሳሌ ያህል ነው። ምክንያቱም አልጃህሉ ቢልወስፍ ገለጻውን ካላወቅከው ዩአዲ ኢለል ጀህሊ ቢልመውሱፍ የተገለጸውን ነገር እንዳላወቅከው ያሳያል። ስለ አላሁ ስብሓነሁ ወተዓላ መገለጫውን ካጣህ መገለጫው ላይ ስህተት ከገባብህ አላሁ ተዓላ እኮ ለምሳሌ የሆነ ሰማይ ላይ ያለ ወይም ደግሞ እዚህ ወደ ካዕባ ውስጥ ያለ የሆነ ነገር አለ፣ የሆነ color አለ፣ የሆነ አረንጓዴ ነገር ነው፣ እሱ ነው አላህ አለ። ያ ነገር ፍጡር ነው። ስለዚህ አንተ መገለጫውን የአላሁ ተዓላን መገለጫውን አለማወቅህ አላሁ ተዓላን አላወቅከውም የሚል ነጥብ ላይ ያደርሰሃል።
ነገር ግን እኛ እያወራን ያለነው ስለ ተራ ሰዎች ሳይሆን ብዙ ኪታቦችን ጽፈዋል ተብሎ ስለሚወራላቸው ሰዎች፣ በእውቀት ብዙ ሂደዋል ተብሎ ስለሚታመኑ ሰዎች ነው። እነሱ ኪታብ ላይ እንደዚህ እንደዚህ አይነት ነገር ተገኝቷል የሚለውን እየተወሰደ ስለሆነ ለማህበረሰቡ እውቀት የተሰጠ ያለው እሱን ነው እንድትገልጹልኝ የፈለግኩት።
እሺ፣ እዚህ ጋር ሐቢቢ ይኸውልህ ምን አለ መሰለህ፣ በሁለት መልኩ አይልሃል ይሄን ነገር። አንደኛው ዑለማዎች ኪታብ ውስጥ የተገኘ ነገር ሁላ የነሱ ቀውል ነው ማለት አይደለም። አንደኛው ነጥብ አንተ አንዳንድ ዑለሞች ገና በህይወት እያሉ ሳይሞቱ ዞሮ ኪታባቸው መጥተው በሳቸው ስም هذا ليس من قولي የኔ አይደለም፣ እኔ በጭራሽ ይሄን ነገር አላልኩትም። ምን አለ እዚህ ጋር? ይሄ ሰው ገና በህይወት እያለ ይሄ ከገጠመው፣ ይሄ ሰው ገና በህይወት እያለ ይሄ ከገጠመው፣ አንዳንዶቹ ደግሞ ከሞቱ በኋላ ይሆናል። ከዛ በኋላ እንዴት ነው ታዲያ ይሄ ነገር ኢፍቲራ ወይም ደስ ወይም ደግሞ እሱ ላይ የተበረዘ ያላለውን ነገር እንዳለ አድርጎ የቀረበበት የሚለው የምታውቀው አብዛኛውን ጊዜ አጠንክሮ በገለጻቸው ንግግሮቹ ኪታቦቹ በምን ተሞሉ የሚለውን ታይና መጨረሻ ላይ ደግሞ ሌላ ማይመስል ነገር ሲቃረን ካገኘ ይሄ በቃ የሳቸው አይደለም ማለት ነው ትላለህ። ምክንያቱም የእሳቸውን ለምሳሌ አቂዳቸው እምነታቸውን የሚገልጹበት አገላለጽ አለ። ያን ብለው ከገለጹ በተደጋጋሚ የዛ ነገር አስተማሪ በመሆን ከታወቁ በኋላ የተውሂድ ሼክ ናቸው ብለህ ከገለጽክ በኋላ ነገ ደግሞ የተሽቢህ ሼክ የሚያስመስል ንግግር ካገኘ ኪታባቸው ላይ አኪድ ይሄ አላህን በፍጡር መሳይ የሆነ ሰው ኪታባቸውን በርዞት መሆኑን ታውቃለህ። ይሄ የመጀመሪያው ገጽታ ነው። ሁለተኛው ደግሞ ዓሊም ነው ተባለ። ዓሊሞች መራቲብ አላቸው። ከደረጃቸው በፊት እናውራ። ደረጃቸው ላይ እመጣልሃለሁ። ስለ ደረጃቸው ከማውራቴ በፊት ዓሊም ማለት ምን ማለት ነው? ነብይ ማለት ነው እንዴ? አይደለም። ማዕሱም ጥብቆቹ ማን ናቸው? አልአንቢያ አይደለ? አልዒስማ አታማህ ለማን ነው? ሊልአንቢያ ነው፣ ለነብዮች ነው። አልዓሊሙ ቀድ ዩኽጢእ አይደለ? አብዱልቃድር አልጂላኒ እንደዛ ነው ያሉት። ለምሳሌ የሱፊይ ዑለሞች ይሄን ነው ያሉት። ሼህ ተብሎ ዓሊም ተብሎ አይሳሳትም የሚልን ሰው እኮ አንዳንድ ዑለሞች ምን ብሎ ነው የገለጹት? ከአነሁ ሳዋ በይነ አልአንቢያኢ ወበይነ አልመሻይኽ፣ ይሄ በነቢዮችና በመሻይኾች መሀል ያለውን ልዩነት ያልተገነዘበ አይነት ነው ይላሉ። በሸሪዓ ጉዳይ ላይ ሙስተሒል ሊሳሳቱ የሚባለው በፍጹም አይሳሳቱም ዋስትና አላቸው የሚባሉት የአላህ ነቢዮች ናቸው። ስለዚህ አንድ ሰው ኪታቡ ላይ የራሱ ንግግርም ቢሆን ተቀባይነት የሌለው ነገር ሊናገር ይችላል። ለምን? ነብይ ስላልሆነ። አልኢማም ዓሊይ እኮ ነግረዋል። በቃ ከሰሓቦች እንረዳ እስኪ፣ ትክክለኛ አረዳድን ከሰሓቦች እንውሰድ። ሰይዱና አልኢማም ዓሊይ ረዲየላሁ አንሁ ምንድን ነው ያሉት? ላ ዩዕረፉ ልሐቁ ቢሪጃል፣ ሐቅን አንተ በሰው አይደለም የምትመዝነው። ኢነማ ሪጃል ዩዕረፉነ ቢልሐቅ፣ እነዚህ ሰዎች ናቸው በሸሪዓ የሚመዘኑት። ይሄ የእስልምና ትክክል ነው እገሌ የእስልምና እምነት ተከታይ ስለሆነ እኮ አትልም። ለምሳሌ አንድ በዚህ ዘመን ያለ ትልቅ ሰው አለ። ልክ እሱ እስልምና ሃይማኖት ውስጥ ገባ እና በቃ ሷሊሕ ወልይ ሆነ። በቃ ይሄ ሰውዬ ሙስሊም ስለሆነ እስልምና ትክክል መሆኑን አረጋገጥኩ አይባልም። ይሄ ሰውዬ ትክክለኛ መስመር ያዘ እስልምናን ስለያዘ ነው የሚባለው። ሰዎች ናቸው በኢስላም የሚመዘኑት፣ በሸሪዓ በሐቅ የሚመዘኑት። ዓሊሙ ካለ ቁርአንን ከለፈ አልከለፈ ዓሊም ይቀድማል ከቁርአን አይባልም። ይሄ ዓሊም ቁርአንን የሚከልፍ ንግግር ከተናገረ ንግግሩ ተመላሽ ነው፣ ተመላሽ ነው ጀዝመን። ምክንያቱም ቁርአንና ሐዲስ ናቸው መመሪያችን። አንድ ዓሊም እኮ ተራው ሰው በሚያውቀው ዚናን ሐላል ብሎ አሁን ዳዕዋ ቢያደርግ እንቀበለዋለን? ዝሙት ፈቅጄላችኋለሁ ቢል እንመዝነዋለን በሸሪዓ። ይህን ሰውዬ በጣም የምንወደው የምናከብረው ነበር እስኪ እንበል። ከዛ በኋላ ዝሙትን ሐላል አደረገው። እስከ ዛሬ ተሸውደን ለካ ዝሙት ሐላል ነበር እንላለን። ይሄ ከሆነ የኢስላም ተከታይ አይደለም፣ የሰው ተከታይ ነው። እውነተኛ የኢስላም ተከታይ ማለት ይሄን ሰውዬ የወደድኩት ነብዩን በአግባቡ ስለተከተለ ነው ብሎ እውነተኛ የነብዩ ተቆርቋሪ ሲሆን ነው ሰውየውን ማክበር ያለበት። ወኢላ ሊመይልን ፊ ነፍስ፣ በልብ ውስጥ ያለ ዝንባሌ ይሄ ሰውዬ ደስ ይለኛል ስላለ ከሆነ ይሄ ሰውዬ አደጋ ላይ ነው። ስለዚህ እነዚህን ሰዎች ከሸሪዓ አንጻር አይተን ነው የምንመዝናቸው። ከዛ አንጻር ዓሊምም ቢሆን ሙምኪን አን ዩኽጢእ፣ ሊያጠፋ ይችላል፣ ሊሳሳት ይችላል። ፈትዋው ባጢል ሊሆን ይችላል። ተከስቷል ይሄ ነገር። ለምሳሌ ያህል ከዑለማዎች መሃል አንዳንድ መሳኢሎች ላይ ልንገርህ። አንድ ዓሊም እንደ አዕመሽ አይነቶቹ ማለት ነው ምን አሉ?
በረመዳን አንድ ሰው ለምሳሌ ሲጾም ፀሐይ እስኪወጣ ድረስ መብላት ይፈቀድለታል አሉ። እኚህ ሰውዬ ዒልማቸው ተራም አይደለም፣ ከፍተኛ የእውቀት እርከን ላይ ደርሰዋል። ኢጅቲሃድ ደረጃ ደርሰዋል። ሐታ ወለው ካነ ሙጅተሂደን ሙጅተሂድም ቢሆኑ ዑለሞች ምን አሉ? ላ የጁዙ ልዓመሉ ቢፈትዋ ሃዛ ልዓሊም አሉ። በዚህ ዓሊም ፈትዋ መስራት አይቻልም። ለምን? በቁርአንና በሐዲስ ግልጽ የሆነ ነገር መጥቶልናል። የቀኑ ክፍል ከሱብሒ መግቢያ ከፈጅር መቅደድ ከጎህ መቅደድ ጀምሮ ያን ሰዓት ጀምሮ ከሚያስፈጥሩ ነገሮች መቆጠብ እንዳለበት በሸሪዓ ስለመጣልን በሐዲስ ስለተረጋገጠ ይሄ ዓሊም ይሄ ሐዲስ አልደረሳቸውም ተብሎ ስለሚገመት እኚህ ዓሊም ለፈትዋቸው ዑዝር ቢሰጥም አውቀው እየተቃረኑ አይደለም ቢባልም ግን ንግግራቸው ግን አይሰራበትም። እውቀታቸው ደግሞ ተራ አይደለም። የመጨረሻው የእውቀት ደረጃ ኢጅቲሃድ የሚባለው ደረጃ ላይ ደርሰዋል። ስለዚህ ይሄን አይነት ነገር ስናይ በቃ የማይሳሳቱት ነብዮች ብቻ ናቸው ያሉት የነብያችን ንግግር ዓለይሂ ሰላቱ ወሰላም ከነ ማሳያዎቹ እያየን ነው ማለት ነው። ከዚህ አንጻር ዓሊምም ቢሆን ሊሳሳት ይችላል።